السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ አጠር ያለች ድምፅ ፋይል የምትሆነው ለዶክተር እድሪስ ክፍል 2 የተሰጠች መልስ ትሆናለች ማለት ነው። እሱም ከዚህ በፊት ክፍል 1 ላይ ለምን እንደተጠራሁ፣ መቼ እንደጠሩኝ ያለውን detail ኡን ተናግሬያለሁ። አሁን ደግሞ ሌላ ቪዲዮ ደረሰኝ። ምን ይላል?
ሌላው ውይይት የዑለማዎች ውይይትን በተመለከተ እውነተኛ ነገሮችም ይወራሉ፣ እውነት ያልሆኑ ነገሮችም ይወራሉ። ሁለቱም መለየት ጥሩ ነው። የአንጃ ጥያቄዎች ያላቸው አሉ። አሁ ግልጽ ነው። እኛ ያሳተፍነው ሁሉንም የኢትዮጵያ ሙስሊም ክፍል ነው። ወንድማችን ስም መጥቀስ እዚህ ቦታ ፈልጋለሁ። ሳዳት ከማልን እንኳን ጠርተናል። የሚወክለው አስተሳሰብ ስላለ መከበር ስላለበት ጠርተናል። አልተገኘም፣ ግን ጠርተናል። Document ኡንም አድረሰንለታል። ለምን አካታች መሆን ስላለብን ሁሉንም ሆነ።
እኛ ያሳተፍነው ሁሉንም የኢትዮጵያ ሙስሊም ክፍል ነው። ወንድማችን ስም መጥቀስ እዚህ ቦታ ላይ እፈልጋለሁ። ሳዳት ከማልን እንኳን ጠርተናል። የሚወክለው አስተሳሰብ ስላለ መከበር ስላለበት ጠርተናል። አልተገኘም፣ ግን ጠርተናል። Document ኡንም አድርሰንለታል። ለምን? አካታች መሆን ስላለብን ይላል። ይህ እንግዲህ የዶክተር እድሪስ ሙሐመድ ንግግር ነው ማለት ነው። እኔ እዚህ ጋር የማነሳቸው ጥያቄዎች አሉ። አንደኛ፣ ምን አይነት አስተሳሰብ ነው ደግሞ እኔ እምወክለው? የሚወክለው አስተሳሰብ ስላለ ብለሃል። ምን አይነት አስተሳሰብ ነው እኔ ከእስልምና፣ ከቁርአን፣ ከሐዲት፣ ከሶሃባዎቹ መንገድ ውጭ የሄድኩበት አንድ መንገድ አለ? በማስረጃ ሊነግረኝ የሚችል ሰው አለ? ይሄ ዝም ብሎ ስም ማጥፋት፣ የወያኔ ቅጥረኛ ምናምን ይሄ አይሰራም። በማስረጃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተላኩባቸው ህዝቦች ሽርክ ይሰሩ ነበር፣ በአላህ ላይ ያጋሩ ነበር። አላህን ትተው ላትን ይጠሩ ነበር፣ ኡዛን ይጠሩ ነበር። ስለዚህ እሳቸው ምን አደረጉ? ለሰው አዛኝ ስለነበሩ ሰው እየጠላቸው ይህንን ትምህርት አስተምረው አንድ አላህን ብቻ አምልኩ፣ ላትንም ኡዛንም አትለምኑ፣ ዛፍም ይሁን ድንጋዩም ይሁን መላኢካም ይሁን ነቢይም ይሁን ወልይም ይሁን ሷሊህም ይሁን ሰይጣንም ይሁን አይመለክም ብለው ስም ጠርተው አስተማሩ። እኔ ከሳቸው ፈለግ የወጣሁት የት ጋር ነው? አንደኛ፣ ቃጥባሬን አታምልኩ ላለሁ። ምክንያቱም ቃጥባሬን የሚያመልክ ስላለ፣ ለቃጥባሬ ሱጁድ የሚወርድ ስላለ። አብሬትን አታምልኩ ላለሁ፣ የሞቱትን አብሬት ድረሱልኝ የሚል ስላለ። አሊጎንደርን የሚያመልክ አለ። አሊጎንደርን አታምልኩ፣ ሊመለክ የሚገባው የሁሉ ፈጣሪ የሁሉ ደራሽ አሸናፊ አንድ አላህ ብቻ ነው ላለሁ። ኑር ሁሴንን ቀብሩ ላይ ሄዶ ጠዋፍ የሚያደርግ አለ። ጠዋፍ የሚገባው መካ ላይ ብቻ ነው ላለሁ እና የመሳሰለውን። ከዚህ ውጭ ምን የተናገርኩት ነገር አለ? የሚወክለው አስተሳሰብ ስላለ ያልከው ማለት ነው ዶክተር እድሪስ። ሁለተኛ፣ ቢድአን በተመለከተ ሱና ትክክለኛው ጀነት የምታስገባዋ ጎዳና አንድ ብቻ ናት እላለሁ። ኢኽዋንን ብትወስደው ሌሎች ቡድኖችን ብትወስድ ተቻችለን ለሌላ ዓላማ ሲባል ሁሉም የየራሱን አስተሳሰብ ይዞ እንሂድ ይላሉ። እኔ ምን እላለሁ? ልክ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት 72ቱም የእሳት ናቸው አንዷ ብቻ ስትቀር ብለው ስለ 73ቱ ቡድኖች ገልጸዋል። እሷም ማናት ሲባሉ እኔና ጓደኞቼ ዛሬ ያለንበት አሉ። እኔ ከዛ መንገድ አልወጣሁም። የሙሐመድ አወል ሐምዛን መንዙማ አብዛኛዎቻችሁ አትቃወሙትም። እኔ ከስር ከመሰረቱ እቃወመዋለሁ። ምን ስለሚል? ያበራ ሙዝ አባት የማይደፈር አቤት ይታይልኝ ምነው የኔም ዱር ዙሩልኝ ጌቶቼ በአውን በነስር ከእጃችሁ ከእጅዬ ቆም ያለው ከበር ሀጃይን አውጡልኝ በዟሂር በሲር ብሎ ይሄን የክህደት ንግግር ይናገራል። ይሄን ሙሐመድ አወል የክህደት ንግግር ነው የተናገረው ብዬ አስጠንቅቄያለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ቢኖሩ ዝም ይላሉ? ዝም ይላሉ አይሉም። እሳቸው እኮ መዲና ተቀምጠው የመን ውስጥ ያለች የምትመለክ የሴት ቀብር ነበረች፣ ማን ነው የሚያሳርፈኝ ነበር ያሉት። ይሄው የእሳቸውን ፈለግ ነው የተከተልኩት። አዲስ አስተሳሰብ ይዤ አልመጣሁም። እናንተ ግን የሚወክለው አስተሳሰብ ስላለ ትላላችሁ። ይኸው መሐመድ አወል እኮ ከደርግ ራሳቸውን ማስጣል ያቃታቸውን የአብሬትን ሼክ ነው እንዲህ እያለ ጌቶቼ እርድልንም ስጡኝ እርዳታንም ስጡኝ የመሳሰለውን እያለ የሚጣራው ማለት ነው። ዘረኝነትን አጥብቄ ኮንናለሁ። ማንም ዘር ከማንም ዘር የበላይም አይደለም የበታችም አይደለም እላለሁ። ምን አዲስ አስተሳሰብ ይዤ መጣሁ? ጫት ሙስሊሙን ገሎታል እላለሁ፣ አሽመድምዶታል እላለሁ። የመስጂድ ማይክሮፎን ይዘው ጫትን የሚያበራቱ ሰዎች ቢኖሩ አጥብቄ ኮንናለሁ። ምን አዲስ ሀሳብ ይዤ መጣሁ? እናቶችን ያስለቀሰ፣ ወጣቶችን ያሽመደመደ፣ አገር የገደለውን ቅጠል እቃወማለሁ፣ አስተምራለሁ። ምን አዲስ ነገር ይዤ መጣሁ? ሙስሊሙ ከሱስ ወጥቶ፣ ከዘረኝነት ወጥቶ፣ ከቢድዓ ከሽርክ ወጥቶ ሰው እንዲሆን ነግዶ በገዛ ሀገሩ ላይ ሰርቶ እንዲበላና መልካም ደረጃ እንዲደርስ ከማሰብ ውጪ ምን አድርጌ ያውቃለሁ? አዲስ አስተሳሰብ የሚወክለው አስተሳሰብ ስላለ መከበር ስላለበት ጠርተነዋል የምትለው በምን አይነት መንገድ እንደጠራችሁኝ ክፍል 1 ላይ ተናግሬያለሁ።
ሁለተኛ ያልገባኝ ነገር ለምን ጠራችሁኝ? አሁን ትላንት እኮ አስታውሳለሁ ሳዳት ከማል የሙስሊሞች ጠላት፣ የወያኔ ቅጥረኛ፣ የይሁዳ ቅጥረኛ፣ ሙስሊሞችን በታታኝ፣ ሙናፊቅ፣ እሱ የሚገል ይጥፋ ወይ የተባለ በ social media ስንት ሲለፈፍ አይተናል። ሀታ የሙስሊሞች ወኪል ነኝ ብሎ ከፊት ራሱን የሚያስቀምጠው አቡበከር አህመድ እኔ አላህ ፊት እጠይቀዋለሁ አልልም። ለምን አላህ አጠያየቁ የከፋ ነው። ግን ተመልከት ምን ያህል ሰዎች መሄድ እንደሚችሉ ያለ ማስረጃ። አሁን አንተም እዚህ ጋር document ኡን አድርሰንለታል ትላለህ፣ እመጣበታለሁ፣ ማስረጃ የለህም። አቡበከር አህመድ እስር ቤት ለነበሩ ልጆች በታሰረበት ወቅት ሳዳት ከማል መከላከያ ምስክር እንዳትሆኑላቸው ብሏል ብሎ የታተመ print out ወረቀት አለን social media ላይ የጻፈበት አለ። በዛ ሰዓት የታሰሩ እነ ያሲን ፈየሞ የመሳሰሉ የሚባሉ ወንድሞች ነበሩ። አስጠሩኝ። እንዴት እንዲህ ትላለህ? መከላከያ ምስክር እንዳትሆኑላቸው ብለሃልን ሲሉኝ ማን ያላችሁ አልኩ። አቡበከር አህመድ አልኩኝ። አስጠሩልኝ ብዬ አናግሬዋለሁ። በእኔና በሱ መካከል እነ ያሲን ፈየሞ እዛው እስር ቤት ውስጥ ነበሩ። መላእክቶቻችን የኔም የሱም ስራ መዝጋቢ መላኢካዎች አይተዋል። ከሁሉ በላይ ደግሞ የዓለማቱ ጌታ እኔና አቡበከር እጅ ለእጅ እንዲህ በሰንሰለት ውስጥ በሽቦ ውስጥ አሳልፌ ሰላም ብየው አውርተናል። ጠየቅኩት፣ አቡበክር እንዲህ እንዲህ ስላልከኝ ላጣራ ነው የመጣሁት። Social media ፌስቡኬ ላይ ገብቼ አይቻለሁ፣ ላገኝ አልቻልኩም። ማስረጃው እንድትሰጠኝ ነው። እኔ እናንተን ምስክር እንዳትሆኑላቸው ብዬ የጻፍኩትን print out ስጠኝ አልኩት። እሱ ምን አለኝ? ማስረጃ ማምጣት ሲያቅተው ለሰው ሁሉ አውርቶ ግን ሰዎች ሳዳትን እንገላለን ካሉ በኋላ እሱ ምን አለ? የሆነ ጅልባብ የለበሰች ሴት ናት እያለቀሰች የነገረችኝ አለ። ይሄ ማስረጃ ይሆናል? Print out አለኝ ያለ ሰው፣ የታተመ ወረቀት አለኝ ያለ ሰው፣ የሆነች ሴት መታ እያለቀሰች ነገረችኝ፣ ማስረጃ ይሆናል? አላህ ከወሰናት ቀን ውጪ ምንም ነገር አይመጣም። ስለዚህ ዛሬ ለምን ፈለጋችሁኝ? ምን አረግላችኋለሁ? የሙስሊሙ ጠላት ሙስሊሙን በታታኝ ከሆንኩኝ ምን አረግላችኋለሁ? ለምን ትጠሩኛላችሁ? ግን ስም በማጥፋት የትም አይደረስም። ምን ብለሃል? Document ኡን አድርሰንለታል ብለሃል። እድሪስ መሐመድ፣ አሁንም ልጠይቅህ፣ አንተ ራስህ ሰጥተኸኛል። አቡበከር አህመድ ሰጥቶኛል፣ አህመድ ዲን ጀበል ሰጥቶኛል፣ ካሚል ሸምሱ ሰጥቶኛል። ወይስ የላካችሁት ሰው ማን ነው? ያ ሰው በእጁ ሰጥቼዋለሁ ብሏችኋል? የሚገርመው ተዎ፣ ይሄ እነ ናሁ ቲቪ እዛ ከፊት የተሰበሰቡት ጠቅላይ ሚኒስቴሩንም ተዉት፣ አትፍሩት። አላህን አትፈሩትም? አታፍሩትም? በእጄ ባልደረሰኝ document ኡንም አድርሰንለታል ብለህ እንዲሁ ትንሽ አይከብድህም? ዶክተር እድሪስ እንዲሁ ትንሽ አይከብድህም? ምኑ ላይ ነው justice? ምኑ ላይ ነው እውነተኝነት? ወላሂ እውነት ከያዛችሁ ታሸንፋላችሁ። ከዛ በተረፈ እንዲህ በመዋሸት ግን የትም አትደርሱ። ሙስሊሞች ሆይ አሁንም ተረዱት። ምንም document አልደረሰኝም። ጠርተናሃል ለሚሉት ደግሞ በምን አይነት መንገድ እንደጠሩኝ ደግሞ አሳውቂያለሁ። ከዛ ውጭ እውነታው ይሄው ነው። የኢትዮጵያ ሙስሊሞች ሆይ አላሁ ሱብሓነሁ ወተዓላ ያውቃል። ከልቤ መመስከር የምችለው አንድም ቀን ክፏችሁን አልመኝም። የኢትዮጵያ ሙስሊሞች ሆይ ሽርክ ሰርታችሁ ብትሞቱ ጀሃነም እንደሆናችሁ ስለማቅ እነዚህን አርዕስቶች ትቼ እናንተን ደስ የሚላችሁን አርዕስት አላስተምርም። ስለ ሴት ብጽፍ ሴቶች ሁሉ ተሰብስበው እናትሽ ትውለድ ይላሉ። ስለ አላህ መብት ግን ስነግራቸው፣ ስለ ቢድዓ ሰዎች፣ ስለ ሽርክ ሰዎች ስነግራቸው ግን የኢትዮጵያ ሙስሊምን አትበታትን ይሉኛል። የገባቸው ቀን ይገባቸዋል። ከኔ የሚጠበቀው ከቅርብ ጓደኞች የሚጠበቀው ሐቁን ማድረስ ነው። ረበል ዓለሚን ይጠብቀናል። ሐቁን እነግራችኋለን። አላሁ ስብሓነሁ ወተዓላ በባሪያዎቹ መሃል እውነተኛ ፍርድ ይሰጣል። እሱም እውነተኛ ፈራጅ ነው። የፍርዱ ቀንም ባለቤት ነው። በዚሁ ጨርሻለሁ። ወሰለላሁም አላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ